ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ኢትዮጵያ ውስጥ ናችሁ ይህን ፕሮግራም ለምትከታተሉ እንደምን ዋላችሁ ማለት እፈልጋለሁኝ። ዕለተ ሰኞ ሐምሌ 28 2017 በኢትዮጵያ ዘመን አቆጣጠር፣ August 4 2025 በጎርጎሳውያን የዘመን አቆጣጠር በቅደም ተከተል የጋት የውሎ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። ዘወትር ነው የምጠይቃችሁ፣ like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። አስተያየት መስጫ ውስጥ ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ላላችሁ ከልብ ከልብ አመሰግናችኋለሁ። Member ሁኑ፣ የጋት member ሁኑ። አማራጮች አሉ። በእነዛ አማራጮች መሰረት member ሁኑ። So የመጀመሪያው እንግዲህ የተለያዩ ሚዲያዎች የመን ፕረስን ጨምሮ ሮይተርስ፣ ሁሉም The National፣ የዩናይትድ አረብ ኤሚሬት ጋዜጣ እየዘገቡ ነው። እንግዲህ ዘገባዎች የሚያሳዩት እስካሁን ለምሳሌ የተባበሩት መንግስታት ድርጅት የስደተኞች የሚከታተል ምንድን ነው የሚለው? 68 ኢትዮጵያውያን መሞታቸውን፣ 74ቶች ደግሞ እየተፈለጉ እስካሁን እንዳልተገኙ፣ ፍለጋ እንደቀጠለ ግን ነው የመገኘት ሂደቱ በጣም አስቸጋሪ ነው የሚሆነው። 12 ሰዎች survive እንዳደረጉ፣ 54ቱ ከሞቱት ውስጥ 54ቱ ሐይቅ ዳርቻ ማዕበል ገፍቷቸው አንድ አካባቢ ከአንፋር የሚባል district ላይ እንደተገኙ ባህር ዳርቻ ላይ፣ 14ቱ ደግሞ በተለያዩ ቦታዎች እንደተገኙ እየተዘገበ ነው። እንግዲህ በአብዛኛው economic migration ህይወታችንን እናሻሽላለን በሚል በደላሎች ተታለው እዛም የሚኖሩ ወገኖቻችን ደግሞ ይህን አድርገን እንዲያገኘን በሚል፣ በዋናነት ግን የሰው አዘዋዋሪዎች ከፍተኛ የገንዘብ ምንጭ ስለሆነ ወገኖቻችን ከብቶቻቸውን ሽጠው፣ ቤት ሽጠው፣ ተበድረው፣ ባራጣ ጭምር በዝቅተኛ እስከ 350 ሺህ ብር፣ ከፍተኛ እስከ 800 እስከ 1 ሚሊዮን ብር ድረስ እየተከፈለ በህገወጥ አዘዋዋሪዎች በኩል መስመሮቹ ይታወቃሉ። ወደ አፋር፣ ጅቡቲ፣ ከጅቡቲ እንደገና በአነስተኛ ጀልባዎች ማዕበል መቋቋም በማይችሉ፣ አንዳንዴ ደግሞ የ coast guard ኦች እዚህ የጠረፍ ጠባቂዎች ያሯሩጧቸዋል፣ ያባሯቸዋል። በዛ ጊዜ አደጋ ያጋጥማል። 30 40 በሚጭኑ maximum አቅማቸው አሳ ለአሳ ማጥመጃ፣ ለ patrol፣ ለቅኝት በተሰሩ አነስተኛ ጀልባዎች፣ ለምሳሌ አሁን የትናንቱ 154 ሰዎች ጭኖ ነበር ነው የሚለው ጀልባው። ለማየት ስሞክር ከ30 ከ40 በላይ maximum 30 በሚጭን ወገኖቻችን ተፋፍገው በአብዛኛው አፍሪካውያን ኢትዮጵያውያንን ጨምሮ፣ ለምሳሌ በ2023 ወደ የመን፣ የመን እንግዲህ በአስከፊ ጦርነት ውስጥ ነው ያለው። ለሁለት ተከፍሏል። ደቡባዊ የመኑ ኤደንን መቀመጫው አድርጎ፣ ሰሜናዊ የመኑ ሰናን መቀመጫው አድርጎ የእርስ በርስ ጦርነት አለ። ከዛ ባለፈ ደግሞ የሀውቲ አማጽያን አስቀድመው ከሳውዲ ጋር ሲዋጉ ነበር። አሁን ከእስራኤል ጋር ከአሜሪካ ጋር ድብደባዎች አሉ። በዛ የሚሞቱ አሉ። አማጽያን ያፍኗቸዋል። ለተለያየ ለጉልበት ስራን ጨምሮ ለተለያየ ዓላማ ይገለገሉባቸዋል። ራሱ ደግሞ ከዚህ ሄደው የተደራጀው ደግሞ ያፍንና ከአገር ውስጥ ገንዘብ ያስልካል። እና በ2023 ወደ 97,200 ስደተኞች ወደ የመን እንደገቡ፣ በተመሳሳይ በ2024 ደግሞ ከ60 ሺህ በላይ፣ ያውም የጠረፍ ጥበቃው በተጠናከረበት ሁኔታ ከ60 ሺህ በላይ ስደተኞች እንደገቡ ነው እንግዲህ International Organization for Migrants የስደተኞች ዓለም አቀፉ የስደተኞች ድርጅት እየገለጸ ያለው። So የመጀመሪያ ነገር ህይወታቸው ባለፈ እህት ወንድሞቻችን ወጣቶች የተሰማኝን ከፍ ያለ ሀዘን እገልጻለሁኝ። አሁንም ቢሆን መፍትሄው በሀገር ውስጥ ሰርቶ መለወጥ። 300,000 ብር እኔ እንደየአካባቢው ሁኔታ 300,000 ብር ለህገወጥ አዘዋዋሪ ተከፍሎ አይነው እሱን ከፍለን እዛ ሄደን ሰርተን በአጭር ጊዜ እንመልሳለን ምናምን የሚሉ ማማለያዎች አሉ። ግን የተሻለው አንደኛ በሀገር ውስጥ ሰርተን እንለወጣለን የሚለው መለወጥም የሚቻልባቸው ሰፋፊ እድሎች አሉ። ሁለተኛው ደግሞ ህገወጥ አማራጮችን አስወግዶ በህጋዊ ኤጀንሲዎች በኩል በህጋዊ መንገድ ደህንነቱ በተጠበቀ፣ even እንግዲህ risk አለው፣ እንዲሁ አደጋ እንኳ ስጋት ጉዳት እንኳ ቢደርስ ካሳ ባለው፣ እዛ ሂዶ ደግሞ ገንዘብ አለመቀማት፣ የህይወት አደጋ የሚደርሱ ብዙ መከራዎች አሉ። ያው እንግዲህ ብዙዎቻችሁ የምታውቁት ነው ብዬ ተስፋ አደርጋለሁኝ። እና በዚህ በህጋዊ መንገድ አንደኛ ሀገር ውስጥ ሰርተን እንለወጣለን ማለት፣ ሁለተኛ ህጋዊ መንገዶችን መጠቀም። ህገወጥ አዘዋዋሪዎች ይታወቃሉ እኮ፣ ከህዝብ የተደበቀ ነገር የለም። ህገወጥ አዘዋዋሪዎችን ተጠያቂ ማድረግ እና ለአደጋ ተጋላጭ በሆኑ አካባቢዎች ደግሞ በልዩ ትኩረት መስጠት። ብዙ ጊዜ ከየት አካባቢ ነው እየተፈናቀሉ ያሉት ወደዛ የሚሄዱት፣ አካባቢው track ቢደረግ እዛ አካባቢ ላይ ልዩ employment opportunity ዎችንም ልዩ የግንዛቤ ማስጨበጫ መስራት ይቻላል። ዞሮ ዞሮ በዚህ ጉዳት ለደረሰባቸው ለልጆቻቸውን፣ ወንድሞቻቸውን፣ even አንዳንዴ የትዳር አጋራቸውን ላጡ ሁሉ መጽናናቱን እመኛለሁኝ ማለት ነው። እንግዲህ ለችግሩ መከሰት የ bad weather ምንድን ነው፣ አስከፊ የሆነ የአየር ምንድን ነው ማዕበል እንደሆነ ነው። 150 ሰዎች ናቸው ተሳፍረው የነበረ የሚል አለ። አሁን ደግሞ አንዳንዱ 155 እያደረጓቸው ነው ቁጥሩን። በጣም ያሳዝናል። ወደ ኤደን በኤደን ባህረ ሰላጤ ላይ ወደ የመን ሂደው ከየመን ወደ ሳውዲ አረቢያ እና ወደ ሌሎች የገልፍ ሀገራት፣ ወደ ዩናይትድ አረብ ኤሚሬት፣ ወደ ኳታር፣ ወደ ኦማን የመሻገር እቅድ የነበራቸው በአብዛኛው ያው economic የሆነ ራስን ሰርቶ ራስን ለውጦ ቤተሰብ የመለወጥ እቅድ የነበራቸው ናቸው። የመን ሞኒተር ዛሬ ያወጣውም የሞቱትን ቁጥር 65 ናቸው ይላል። Whereas ለሞንዴ የፈረንሳዊ ጋዜጣ ደግሞ "The UN says 68 Ethiopian migrants were killed when a boat capsized off Yemen's coast" ይላል። ዞሮ ዞሮ አሁንም መጽናናትን እመኛለሁኝ። በተቻለ መጠን በሀገር ውስጥ ሰርተን እንለወጥ። በሀገር ውስጥ ሰርተን የለም ደግሞ ወደ ውጭ መሄድም የመንቀሳቀስም የመዘዋወርም መብት ነው። ከዛም ባለፈ ያው economic migration የተሻለ ፍለጋን የሰው ልጅ ማቆም አይቻልም። በስራና ክህሎት ሚኒስቴር በኩል በተመዘገቡ፣ ህጋዊነታቸው በተረጋገጠ፣ ከኢትዮጵያ የአሰሪና ሰራተኛ ልውውጥ ስምምነት ከገባችባቸው ሀገሮች ጋራ ይህንን ብናደርግ መልካም ነው ማለት እፈልጋለሁኝ። እንግዲህ አስቀድሜ አሁንም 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 በድጋሚ የተሰማኝን ሀዘን መግለጽ እፈልጋለሁ ማለት ነው። ሌላው እንግዲህ ምናልባት በተመሳሳይ በመረጃ ሁለተኛው መረጃዬ የኢትዮጵያ አየር መንገድ ወይም የኢትዮጵያ ሲቪል አቪዬሽን፣ በሲቪል አቪዬሽን በኩል ስለሚያልፍ ማለት ነው። የኢትዮጵያ አየር መንገድ ከሩሲያ አየር መንገድ ጋራ፣ ከሩሲያ ሲቪል አቪዬሽን ጋራ በጋራ መስራት በሚችሉበት ጉዳይ ላይ መስማማት ላይ መድረሳቸው እየተዘገበ ነው። እንግዲህ እንደምታውቁት ሩሲያ በተለይ ከዩክሬን ጋር በተነሳው ጦርነት ምክንያት ሰፊ የሆነ economic ማዕቀብ ተጥሎባታል። በዚህ ምክንያትም ከቦይንግም ከኤርባስም አዳዲስ አውሮፕላኖችን መግዛት አትችልም። የመጀመሪያው ማዕቀቡ ያደረሰባት ጉዳት ነው። ምክንያቱም ህጋዊ የገንዘብ ዝውውር ማድረግ የማይችሉም። ያው ይሄ ደግሞ እነዚህ በምንም ታምር አዲስ ቦይንግ፣ አዲስ ኤርባስ መግዛት የሚችሉበት ሁኔታ የለም። ያሏቸውን አስቀድሞ የሩሲያ አየር መንገዶች በዋናነት የ national carrier ኡ የሩሲያ አየር መንገድ የገዛውንም መለዋወጫ መግዛት አይቻልም። ከቦይንግም ከኤርባስም ማለት ነው። በዚህ ምክንያት ከአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድን በመምረጥ አብረው በጋራ በሚሰሩበት ጉዳይ ዓለም አቀፍ ሕጎችን መሰረት አድርገው ስምምነት ላይ እንደደረሱ ነው እንግዲህ የተለያዩ የመረጃ ምንጮች እያሳዩ ያሉት፣ እኔም ለማረጋገጥ የሞከርኩት ማለት ነው። እንግዲህ አንደኛው የቀረበው አማራጭ በዓለም አቀፍ ሕግ መሰረት አየር መንገዶች በሶስት መንገድ አውሮፕላንን ለኪራይ ያውላሉ። የመጀመሪያው እንግዲህ ይሄ dry lease የሚባለው ነው። ወይ ለምሳሌ የኢትዮጵያ አየር መንገድ ካሉት ቦይንግ ውስጥ ወይ የሰውን የሚጭኑ ወይንም እቃ፣ በነገራችን ላይ የኢትዮጵያ አየር መንገድ ቦይንግን ሰው የሚጭነውን ቦይንግ በአፍሪካ ቀዳሚ ሆኖ ወደ እቃ ጫኝ የሚቀይርበት ልክ garage system አሰራር ዘርግተዋል። እና well ይህንም ቦይንግ፣ እቃ ጫኝ ቦይንግን ለሩሲያ አየር መንገድ ኢትዮጵያ ሊያከራየው ይችላል። That's dry lease ስምምነት ዓለም አቀፍ registered የሆነ ስምምነት ይሆናል። ይሄ ቦይንግ እንደዚህ እንደዚህ ቁጥር ያለው፣ በዚህ ጊዜ የተገዛ፣ ኪራይ ወርሃዊ ክፍያው ይሄ የሆነ፣ ሊዙ በዚህ አግባብ ሊራዘም፣ just lease normal የመጠቀም ያንን ሊያከራየው ይችላል። በ dry lease ጊዜ maintenance ኡን፣ ጥገናውን፣ የኢንሹራንስ ጉዳይ ችግር ቢያጋጥም በሙሉ የተከራየው ወይንም lessee የምንለው በኮንትራት ውስጥ ኃላፊነት ይወስዳል ማለት ነው። ሁለተኛው lease back የሚባል አለ። ይሄ lease back agreement ማለት ለምሳሌ let የኬንያ አየር መንገድ ወይ ኬንያ Airways financial bankruptcy ገጠመው እንበል፣ በጣም ከፍተኛ ዕዳ ቢያጋጥመው እና 10 ቦይንግ አሉት ብንል አምስቱን ቦይንግ ሊሸጥ ይችላል ለኢትዮጵያ አየር መንገድ። Then የኢትዮጵያ አየር መንገድ ይገዛል፣ የራሱ ያደርጋቸዋል። ከዛ በኋላ overhaul ያደርጋል፣ ይጠግናል፣ ምን ይላል፣ ሙሉ ለሙሉ የራሱ own ካረገ በኋላ በስምምነታቸው መሰረት እንግዲህ ለአስሩ let የተገዙት 50 50 ሚሊዮን ነው ብለን ብንወስድ ለአስሩ የተገዙበትን 500 ሚሊዮን ዶላር አስገባ ብለን እንውሰድ። ለኬንያ አየር መንገድ በ50 50 ሚሊዮን ተገዝቷል ብንል just ያው brief ለማድረግ ነው። ከዛ በኋላ እዛ agreement ላይ ከሸጥኩልህ በኋላ መልሰህ ታከራየኛለህ። እኔ ይህንን lease back ውስጥ የገባው እንግዲህ አየር መንገዱ በጣም financial bankrupt ነው ወይ liquidity ገጥሞት ወይንም ለጊዜው በገጠመው የ business challenge እሱን ለማለፍ ሊሆን ይችላል። That's lease back የሚባለው ማለት ነው። በአየር መንገዶች ያለው ይሄ ይገዛዋል። ከገዛው በኋላ ቀለሙንም everything በቃ own ይሆናል፣ የኢትዮጵያ አየር መንገድ ይሆንና ግን ያከራየዋል። በነገራችን ላይ የኢትዮጵያ አየር መንገድ እኮ ከአፍሪካ ሀገራት ይከራያል። ለምሳሌ ሞዛምቢክ Airway ምናምን የሚሉ ታያላቸው በሊዝ። እነዛ ሊዝ ሲያደርጋቸው በአብዛኛው የኢትዮጵያ አየር መንገድ ሊዝ የሚያደርገው dry lease የሚባለውን ነው። በሙሉ ልክ ለምሳሌ መኪና ከነ ሹፌሩ የሚያከራዩ አሉ አይደል? መኪና ሲያከራዩ እሱን እመጣበታለሁ። Wet lease የሚባለው ማለት ነው። No መኪናው ብቻ ታመጣላችሁ፣ ሹፌር፣ ነዳጅም፣ everything፣ even መለዋወጫም እንኳ ቢሆን እስከ ለአንድ ዓመት ራስ ቻል የምትባል ከሆነ that's dry lease ነው። የኢትዮጵያ አየር መንገድ በአብዛኛው ከተለያዩ አየር መንገዶች የሚኖረው ስምምነት በ dry lease ነው። ምናልባት ከራሽያ አየር መንገድ ጋራ ወይም ሩሲያ Airways ጋራ የ lease back agreement ም ሊገባ ይችላል። አሁን ግን አሁን ባለው ሁለቱ አየር መንገዶች ስምምነት ላይ የደረሱት wet lease የሚባለው ነው። WETLEASE wet lease። Wet lease ማለት ምን ማለት ነው? የኢትዮጵያ አየር መንገድ ቦይንግ 787 የበረራ ቁጥር አለ ብለን እንውሰድ። ካፒቴን ይታወቃል። ረዳት ፓይለቱ፣ ዋና ፓይለት፣ በሙሉ crew ጨምሮ ለራሻ Airways ያከራየዋል ማለት ወይንም ለተከራዩ lessee ለምንለው ኪራይ ለሚወስደው ማለት ነው። Then ከወሰደ በኋላ ለምሳሌ ከሞስኮ አንካራ የሚበር ከሆነ ተሳፋሪዎች everything ምናምን all in all ስምሪቱ ምናምን የሚወስነው የራሻ አየር መንገድ ይሆንና አገልግሎት የሚሰጡ ግን የሚያበረው ረዳት everything፣ ቅድም እንዳልኳቸው መኪና በሹፌር እንደሚከራይ በ wet lease agreement አየር መንገዱ brand ኡን everything አድርጎ ለራሻ አየር መንገድ ይሰጠዋል። ከነ ሙሉ crew ው፣ ከነ ሙሉ ሰራተኛው ማከራየት ማለት ነው። በዛ ሂደት ነዳጅ ማን ነው የሚሸፍነው? Well, የኢትዮጵያ አየር መንገድም ሊሸፍን ይችላል የነዳጅ ወጪ። I know የነዳጅ ወጪን የራሻ አየር መንገድ ሊሸፍን ሊባል ይችላል። ነገር ግን ጥገናው አስቀድሜ እንዳልኳቸው የጥገና የመለዋወጫ ችግር አለ ብያቸዋለሁ። ጥገናውን፣ የኢንሹራንስ ጉዳይ፣ የ branding ጉዳይ በሙሉ የኢትዮጵያ አየር መንገድ እሱን ይጠቀማል። ይሄ ለኢትዮጵያ አየር መንገድ በራሻ በነገራችን ላይ የችግር ጊዜ የደረሰልህን ማንኛውም አየር መንገድ ወዳጅህ ነው። ለምሳሌ የኢትዮጵያ አየር መንገድ ውሰዱ። በኮሮና ጊዜ ዓለም ሲዘጋ ይበር የነበረው ወደ ቻይና የኢትዮጵያ አየር መንገድ ነው። እና ዛሬ ብዙ የአየር መንገድ ኃላፊዎችን ወዳጆችን እጠይቃቸዋለሁ። ልክ ቻይና የኢትዮጵያ አየር መንገድን እንደ ራሱ አየር መንገድ ነው የምትቆጥረው። የቻይና management፣ ቻይና እንደ ሀገር ማንም avoid አድርጎ locked down በሆነበት ወቅት ቻይናን ከቀሪው ዓለም፣ የቻይና አየር መንገድም እንዳይመጣ በተባለበት ወቅት ቻይናን ከቀሪው ዓለም ያገናኛት፣ ቻይና ለ soft power diplomacy vaccine ትሰጥ ነበር፣ የክትባት። እነዚያን ሁሉ በሙሉ ለአፍሪካ ሀገራት፣ ለመካከለኛው ምስራቅ በሙሉ dispatch ያከፋፈለላት የኢትዮጵያ አየር መንገድ ነው። በዛ ምክንያት የኢትዮጵያ አየር መንገድ ከቻይና import export ባንኮች ለመበደርም የሚሰሩ የማስፋፊያ ስራዎችን just jointly እንደ ራሳቸው አየር መንገድ እንደሚቆጥሩት ነው መረጃ የሰጡኝ። So አሁንም የኢትዮጵያ አየር መንገድ በሩሲያ ሰማይ ውስጥ፣ በሩሲያ ሀገር ውስጥ በረራ ከነማርኩ Ethiopian Airlines ብሎ እንዲሁም ወደሚበሩበት እንዲህንን ማድረጉ በሩሲያ ወጣቶች፣ በሩሲያ ልጆች፣ በሩሲያ ፖለቲከኞች በሁሉም ዘንድ good memory የሚፈጥር፣ የኢትዮጵያና የሩሲያን የቀደመ ዘመን ግንኙነት የሚያጠናክር፣ በዓለም አቀፍ ሁኔታ ደግሞ no ሩሲያ ማዕቀብ ተጥሎባት እያለ ለምን የኢትዮጵያ አየር መንገድ ይሄ ሆነ ለሚል በግራም በቀኝም ለሚያወናብደው ደግሞ ሕግን የተከተለ የዓለም አቀፍ የአየር መንገድ የ lease agreement ኦችን አስቀድሜ ያልኳችሁ wet lease ን፣ dry lease፣ even lease back። የኢትዮጵያ አየር መንገድ በባለፈው ታስታውሳላችሁ 150 ሚሊዮን ዶላር የፈጀ የቦይንግ የጥገና ማዕከል አቋቁሟል። So የኢትዮጵያ አየር መንገድ 50 60 ቦይንግ ካላቸው እና በመለዋወጫ ምክንያት down የሆኑ ወይንም መለዋወጫ ስለቸገራቸው የቆሙ ካሉ እነዛን ገዝቶ፣ 50 60ዎችን ገዝቶ፣ አሁን በ120 አውሮፕላኖች ነው ዓለም አቀፍ በረራ የሚያደርገው። 50 ከእነሱ ቢገዛ እነሱን overhaul ሙሉ ለሙሉ ጠግኖ 170 ይሆናል። እንደዛ እነዚህ ይሄ የ lease back agreement ን እንደ አማራጭ መጠቀም ይቻላል። Lease back፣ dry lease እና wet lease እነዚህ agreement ኦች የተለመዱ በአየር መንገድ ውስጥ የአውሮፕላን ኪራይ agreement ኦች ናቸው። Of course እንግዲህ እስከ August 10 በልዩ ሁኔታ የማትስማማ ከሆነ ሩሲያ second tariff የሚባለውን እጥላለሁ ብለው ነበረ ዶናልድ ትራምፕ። እንግዲህ secondary tariff የሚባለው በአንድ ሀገር ላይ የ primary tariff ራሱ ማለት ነው። ለምሳሌ ሩሲያ የሚጣልባት tariff that's primary tariff ነው። No፣ በሩሲያ ላይ ብቻም ሳይሆን ከሩሲያ ጋር የንግድ አጋር የሆኑትን አገራት ላይ ታሪፍ እጥላለሁ ብሎ ነበር ዶናልድ ትራምፕ። በተለይ በዋናነት ይሄ ይመለከታቸዋል የተባለው ቻይናን እና ህንድን ነው። ህንዶች በጣም ህንድን ያስከፋ ንግግር አድርገው ነበር ዶናልድ ትራምፕ። ይሄ የወደቀ ኢኮኖሚያቸውን ይዘው የትም መሄድ ይችላሉ የሚለው። በዛ ምክንያት ጠቅላይ ሚኒስትር ሞዲ ድሮም ጀምሮ Made in India የሚል ሎጎ አለ በህንድ ውስጥ። "If you are an Indian, purchase and use an Indian made product" የሚል ህግ አላቸው። አንድ ሰው ህንዳዊ ነኝ ካለ የህንድ ዜጎች የሰሩት፣ which means employment opportunity ህንድ ጋር የተፈጠረበትን፣ የህንድን እውቀት፣ የህንድን የስራ ዕድል ከታች አፈር ከሚገፋው ጀምሮ እስከ ላይኛው technocrat ድረስ በዛ ያለፈውን የስራ እድል ለህንዳውያን ስጥ። Made in India የሚላሉ ድምፅ ስለሌለ ነው እንጂ ጎግል ላይ check አድርጉት። Made in India የሚል ዘፈን አላቸው። እና if you are an Indian, just purchase and use an Indian made product የሚባል እና ናሬንድራ ሞዲ ይህንን ለህንዶች መልእክት ሰጥተዋል። ሰፊ ህዝብ አላቸው። በጣም ትልቅ ህዝብ ነው። ይህ ህዝብ የራሱን ሀገር የህንድን product ቢጠቀም በቂ ነው። Market ኡ አለ። ኢኮኖሚያቸውም ድሃም አለ ህንድ ላይ ግን middle class ኡ በጣም ሰፊ ነው። በዚህ ምክንያት መኪና የሚያመርተው ህንዳውያን ቢገዙት ነገ ከነገ በስቲያ ሲስተካከል ድረስ ቢዝነሱን የሚዘጋበት ሁኔታ አይፈጠርም ማለት ነው። ሌሎችንም ገበያዎች እያማተሩ ነው። Of course የህንድ ከፍተኛ ባለስልጣናት ድርድሩ ይቀጥላል፣ ነገር ግን ከዋይት ሀውስ በሚመጣ መመሪያ አይደለም የህንድ ኢኮኖሚ የሚዘወር ብለው የሰጡት ምላሽ አለ። በተመሳሳይ ቻይና secondary tariff ወይንም የራሽያ አቻ በመሆንሽ ተጨማሪ ቀረጥ ይጠብቅሻል ለሚባለው ነገር ምላሽ እየሰጡ አይደለም። አትራፊዎች ናቸው። ምክንያቱም በርካሽ ዋጋ ይገዛሉ፣ ድፍድፉን ያጣራሉ። አጣርተው ለራሳቸው ሀገር ኢኮኖሚያቸውን የበለጠ እያነቃቁበት ነው። አስተማማኝ የኃይል ምንጭ አግኝተዋል። ከዛ ባለፈ ደግሞ የተጣራውን ነዳጅ ኤክስፖርት እያደረጉ ነው። ቻይናም ህንድም ጥቅም ነው ለህንድም በዚህ በማዕቀብ የአውሮፓ ገበያ ተቆርጦባቸው ወደ ሌላው ደግሞ ያው በጣም ፈተና በሆነበት ወቅት ግዙፍ የሆነ ህንድና ቻይና ጎረቤቶቻቸው መሆናቸው እየጠቀማቸው ነው። እነዚህም ደግሞ ተጠቃሚዎች ናቸው። Of course ትናንት ዶናልድ ትራምፕ በማዕቀብ ውስጥም ሆኖ የሩሲያ ኢኮኖሚ በጥንካሬው እንደቀጠለ ነው። So ይሄ ጥንካሬውን እናደንቃለን። የልዩ መልእክተኛ ስቲቭ ዊትኮፍ በቀጣይ ሳምንት፣ ያው በቀጣይ ሳምንት ያሉት ዛሬ ማለት ነው፣ እንግዲህ this week ማለት ነው። መረጃዎች የሚያሳዩት ሮብ ወይም ሐሙስ ወደ ሞስኮ እንደሚያቀኑ፣ ምክንያቱም ዛሬ አስቀድሜ እንዳልኳቸው August 4 ነው፣ 6 ቀን ነው የቀረው። ለምሳሌ እዛ ሄደው እንደሚነጋገሩ፣ so ያ ንግግር ሩሲያም ቻይናም ማትቀበለው ከሆነ፣ ማዕቀቡን የሚቀጥል ከሆነ፣ ህንድም በፍጹም የእናንተን ማዕቀብ አንቀበልም የሚል ከሆነ፣ ቻይናም በተመሳሳይ ከሆነ፣ ዞሮ ዞሮ መልሶ backlash የሚያደርገው አሜሪካ ኢኮኖሚ ላይ ነው። በተለይ ይሄ rare earth minerals የሚባሉት ላይ፣ የቴክኖሎጂ፣ በአብዛኛው ደግሞ የቴክኖሎጂ ኩባንያዎቻቸው የአሜሪካም ህንድ ላይ የተንጠለጠለ ነው። እነዚህን ለማድረግ ምናልባት እንግዲህ ስቲቭ ዊትኮፍ ሄደው እየተደራደርን ነው፣ ተስፋ ሰጪዎች አሉ በሚል ምናልባት August 10 የተባለው እስከ September እስከ October የሚራዘምበት ሁኔታ ይኖራል። እስቲ እንግዲህ እሱን እናያለን። Hopefully እንደዛ ነው የሚሆነው። This the way ማደናገር፣ ማስደንገጥ፣ ማደናገር፣ ከዛ እንደገና መልሶ ለድርድር መቅረብ፣ ይህንን እያሉ በመሃል የአሜሪካን ጥቅም ወይ America first, make America great again ይህንን የማድረግ የ transactional diplomacy የዶናልድ ትራምፕ መገለጫ ነው። እንዳልኳችሁ China reject US demand to stop buying Russian and Iranian oil፣ ከሩሲያና ከራሽያ ነዳጅ እንዳትገዥ የሚባለውን ጉዳይ የዋይት ሀውስ ወይ አሜሪካ የዓለም ኢኮኖሚ ተቆጣጣሪ ዘበኛ አይደለችም፣ የፈለግነውን የማድረግ መብት አለን የሚል ውሳኔ አሳልፈዋል ማለት ነው። ሌላው እንግዲህ ምናልባት አዳዲስ የመረጃ ምንጮችን የሚያሳዩት ሳውዲ አረቢያ ኢትዮጵያንና ኤርትራን ለማደራደር፣ በተለይ ያው ድርድሩ base የሚያደርገው አሰብ ላይ exclusive economic zone ተገንብቶ ኢትዮጵያ በነፃ የአሰብ ወደብን እንድትጠቀም፣ ከአሰብ ወደ አስመራ፣ ከአሰብ ወደ መቀሌ፣ ከአሰብ ወደ አዲስ አበባ የባቡር መስመር፣ የፈጣን መንገድ ለመገንባት ከዚህ በፊት በጅዳ declaration የነበረ ናቸው። እሱን የማድረግ ጦርነት ለሁለቱም የሚጠቅም አይደለም። አንደኛው ለአንደኛው ያው የጅዳ declaration part ኦች እንዳሉ ሆነው ያ አፈጻጸሙን በሚኒስትሮች ደረጃም ክትትል እንዲደረግ ለማድረግ ተሞክሮ ነበር። ነገር ግን ኤርትራ መንግስት ግትርነት የተነሳ ድርድሩ ቆሟል። ከዚህ በፊትም ደግሞ ከ I think የጋት ሚዲያ ቤተሰቦች የምታውቁ ታውቃላችሁ፣ ትመሰክራላችሁ ብዬ ነው ተስፋ የማደርገው። ከማንም ቀድመን በሳውዲ አረቢያ አማካኝነት ኢትዮጵያና ኤርትራ እየተደራደሩ ነው። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ወደ ኦስማን ሳላህ የደወሉት ወደ ድርድር ተመለሱ፣ እብሪት አይጠቅምም፣ ወደ ጦርነት አትግቡ፣ የኢትዮጵያን ተቃዋሚዎች አታስታጥቁ፣ ኢትዮጵያን በተመሳሳይ የእናንተን ተቃዋሚዎች ወደ ማስታጠቅ የሚመራ አካሄድ ነው። በኢትዮጵያ ውስጥ ጉዳይ ጣልቃ አትግቡ። የፕሪቶሪያ ስምምነትን ለመጣስ ከፍተኛ የሆነ ጥረትና እንቅስቃሴ ውስጥ ድጋፍ እያደረጋችሁ እንደሆነ በመረጃ በማስረጃ ተደግፎ United Nation ድረስ የቀረበበት ሁኔታ ነው ያለው። ኑ ወደ ድርድር ተመለሱ የሚል ጥሪ ነው የተደረገው። በተመሳሳይ ለኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ስልክ ደውለው በኢትዮጵያ በኩል ምንም ችግር የለም፣ ኢትዮጵያ የባህር በር እፈልጋለሁኝ። የባህር በር ምን የምንፈልገው ለወደብ ብቻ ለአንድ አገልግሎት አይደለም። የሀውቲ አማጽያንም በቀጣይ በሚፈጠረው የተለያዩ ከሩቅም ከቅርብም interest ያላቸው ሰዎች ቀይ ባህር ላይ በሚፈጥሩት rivalry፣ በሚፈጥሩት ሽኩቻ 95% የወጭና ገቢ ንግዳችን የተመሰረተበት የኢትዮጵያ ሕልውና አደጋ ውስጥ ነው የገባው። ኢትዮጵያ በሁለት ውሃዎች መካከል ነው ያለችው፣ በአባይና በቀይ ባህር መካከል ነው ያለችው። ለዚህ አስተማማኝ የሆነ ጸጥታ ማበርከት እንፈልጋለን። በ Red Sea Security Council ሳውዲ አረቢያ የምትመራው ነው Red Sea Security Council መመለስ መቻል አለብን። ኢትዮጵያን ያህል ሀገር ትልቅ ሕዝብ ይዛ፣ ትልቅ ኢኮኖሚ ይዛ፣ በምስራቅ አፍሪካ ወደር የሌለው ጠንካራ ግዙፍ ሰራዊት ይዘን fragile የሆኑ ሀገራት ላይ ቀይ ባህርን ላደራ ልንሰጠው አንችልም፣ ህልውናችን ነው የሚል። በዚህ መሰረት በማንኛውም ኢትዮጵያ በማንኛውም ጊዜ በማንኛውም ቦታ ለመደራደር ዝግጁ ነን። ይሄን ጉዳይ ግን ሊከበርልን ይገባል የሚል አለ። በዚህ ግትርነታቸው ከዶናልድ ትራምፕ ወደ ድርድሩ ተመለሱ የሚል ምንም ማስጠንቀቂያ ነው የተሰጠው፣ ወደ ድርድሩ ተመለሱ የሚል። ነገር ግን እስካሁን በሽብር ተግባራቸው በዚህ በኢትዮጵያን በማተራመስ ተግባራቸው ነው የገፉበት። ነገር ግን የትግራይ ህዝብ ጦርነት ሊቀበል ባለመቻሉ፣ ህወሓት ጦርነትን orchestrate የማድረግ አቅሙ በህዝቡ ስለተሽመደመደ፣ ለምሳሌ ትናንት ማታ የትግራይ Change Aspiring Movement ወይም የትግራይ ለውጥ ምንድን ነው aspire የትግራይ የለውጥ መሻት ንቅናቄ ወረቀት ሲበትን ያደረው በመላ መቀሌ ከተማ እምቢ ለባርነት፣ እምቢ ለጭቆና፣ ህወሓት አይመራንም፣ የትግራይ ህዝብ ዳግም ወደ ጦርነት እንዲገባ የሚደረገው ጥረት አንደግፍም፣ ከ genocider ኡ፣ ከዘር ጨፍጫፊው፣ ከዘር አጥፊው የሻዕቢያ ቡድን ጋራ የሚደረግን ጥምረት እንቃወማለን የሚል፣ ከትግራይ የሰላም ኃይል ጋር ጎን ነን የሚል ወረቀት ሲበተን ነው ያደረው። እንግዲህ ትናንት ከሽሬና አካባቢው ካሉ አካባቢዎች ወደ 50 መኪና ተሰብስቦ ህዝብ ወደ ባድሜ ተጓጉዟል። ምናልባት አምዶም ገብረስላሴ የአረና ትግራይ ለዲሞክራሲ ወይ አረና ሊቀመንበር ነው። ተንቤን ውስጥ ከፍተኛ የሆነ ድርቅ አጋጥሞ እንስሳትና ሰዎች እየተጎዱ ባሉበት ሁኔታ ህወሓት ግን ጽምዶ ለሚባለው ህገወጥ እንቅስቃሴ ከዘር አጥፊው የሻዕቢያ ጋር ለፈጠረው ጥምረት 16 ሚሊዮን ብር አውጥቷል ይላል። እንግዲህ የትግራይ ጊዜያዊ መንግስት ነው የሚያደርገው። ሌተናል ጀነራል ታደሰ ወረደ ምን እንግዲህ ሲሞቀኝ በጄ ሲቀዘቅዝ በማንኪያ አይነት ነገር የገቡ ይመስለኛል። ይሄ አይጠቅምም። ዞሮ ዞሮ ህዝብ ነው ሀያሉ፣ ህዝብ ነው አድራጊ ፈጣሪ። የትግራይ ህዝብ ጦርነት አንፈልግም፣ ሰላም ነው የምንፈልገው። ተፈናቃዮች ወደ ቀያቸው ይመለሱ። የሚጠየቁ ጥያቄዎች አሉ፣ ቋሚ የሆኑ ጥያቄዎቻቸው።
እነሱን undermine እያደረግን አይደለም። በህገ መንግስቱ መሰረት የትግራይ ግዛት ይመለስ፣ ተፈናቃዮች ወደ ቀያቸው ይመለሱ፣ ወንጀለኞች ለህግ ይቅረቡ፣ ትግራይ ውስጥ የሚደረገው ህገወጥ የማዕድን ንግድ፣ ህገወጥ የሰዎች ዝውውር፣ ከህግ በላይ የመሆን አዝማሚያ፣ እነዚህ በሙሉ መፍትሄ ይበጅላቸው። በየካምፕ ውስጥ፣ በየትምህርት ቤቱ፣ በየመንግስታዊ ተቋማት ውስጥ የታሸጉ እህት ወንድሞቻችን፣ እናት አባቶቻችን አስፈላጊ የሆነ ካሳ ተሰጧቸው rehabilitate ተደርገው ወደ ቀያቸው ይመለሱ የሚል ሰፊ ጥያቄዎች አሉ። የሚበተኑ ወረቀቶች እነኝህ ናቸው። ሻዕቢያ ግን ተስፋ ያደረገው የህዳሴው ግድብ ሊመረቅ ነው። ግብጾች ይቆጣሉ። ግብጾች ደግሞ ለሻዕቢያ ድጋፍ ይሰጡታል። የትጥቅም፣ የስንቅም፣ የፕሮፓጋንዳም፣ የመሳሪያም፣ የሳተላይት image ም። እሱን ተጠቅሜ የኢትዮጵያን መንግስት ወጋለሁ። ከዛ ፋኖ አለ፣ ሸኔ አለ፣ ምን አለ፣ ይህንን አድርገን ኢትዮጵያ መንግስትን ወጋለን ነው። የኢትዮጵያ ሕዝብ የፈለገው ሚሊየን ልዩነት ከመንግስት ጋር ሊኖረው ይችላል። በእርግጠኝነት ግን የኢትዮጵያ ሕዝብ ታሪክ የሚያሳየው አገሩን ለወራሪ አሳልፎ የሚሰጥ አይደለም። ታሪኩ ልጅ አባቱን ታሪክ ነው ይዞ የሚሄደው እና ኢትዮጵያውያን የአባቶቻቸውን ታሪክ የሚያጥፉበት ሁኔታ የለም። ከዛ ባለፈ ደግሞ ኢትዮጵያ በታሪኳ ከመቼውም ጊዜ በላይ ግዙፍ፣ ጠንካራ፣ አስተማማኝ፣ የወትሮ ዝግጁነቱ የተረጋገጠ አስተማማኝ በቂ ትጥቅ ስንቅ ያለው። ድሮ ጠመንጃ ሊገዛ መከራ ይታይ ነበር። ገንዘብ ኑሯችሁ ጠመንጃ ስጡን ለማለት። አሁን ጠመንጃ ያመርታል። ታንክ መድፎችን overhaul ያደርጋል። ታንኮችን ለማምረት ሙከራ የተደረገ ነው። የኢትዮጵያ አየር ኃይል፣ በኢትዮጵያ አየር ኃይል ውስጥ ያለው sky space በቀን 100 ድሮኖችን ይገጣጠማል። ለአፍሪካ ሀገራት ውል በገባው ስምምነት መሰረት ሽያጭ አድርጓል። ከናይጄሪያ አየር ኃይል ጋር በጋራ ድሮን ለማምረት ስምምነት ውስጥ የመጨረሻ ጫፍ ላይ ነው ያለው። ያው በሚመለከተው አካል የሚገለጹም ጉዳይ ስላሉ so የሳውዲ አረቢያን ጥረት፣ የሰላም ጥረት እየገፋ ነው ያለው። የጣሊያን መንግስትም በተመሳሳይ ወደ ድርድሩ ተመለሱ የሚል ጫናዎች እየተደረጉ ነው ያሉት። ከኳታር በኩልም የኳታር የውጭ ጉዳይ ሚኒስትር በተመሳሳይ ያው ልዩነት አለ ኳታርና ሻዕቢያ መካከል። ነገር ግን እንደዚሁ ጫናው እየቀጠለ ነው ያለው። ዞሮ ዞሮ ግን የህወሓት በተፈለገው መጠን ህዝባዊ ድጋፍ ኑሮ ጦርነት ውስጥ ለመግባት አለመቻሉ ሻዕቢያ ወዶ ሳይሆን ተገዶ ወደ ሰላም ስምምነት ይመጣል። እሱ ካልሆነ ደግሞ by any means possible ኢትዮጵያ የባህር በር ባለቤት ትሆናለች። ተጨማሪ መረጃዎችን በምሽት ጋር ዕለታዊ ይዤ ወደ እናንተ እመጣለሁ። ኢትዮጵያ በክብር ለዘላለም ትኖር። Thank you.